ረመዳን እየመጣ ነው። ረመዳን ለውጥን መለማመጃ ሳይሆን ለውጥን ማረጋገጫ ወር ነው። እንዴት ነው መቀበል ያለብን? መቼ ነውስ ዝግጅት መጀመር ያለብን? ረመዳን ሲገባ ነው እኔ መሆን የምፈልገውን ማንነት መለማመድ የምጀምረው ወይስ ረመዳን ከመግባቱ በፊት ተለማምጄ ረመዳን ውስጥ አረጋግጬ በትክክል ያን ማንነት ሆኜው ወይ ደግሞ መተው የምፈልገውን ማንነት መተው ከረመዳን በፊት ተለማምጄ የረመዳን ጊዜው ግን ማረጋገጫና stamp ማህተም የሚመታበት ጊዜ ነው የሚሆነው? ብዙዎቻችን አስተውለናል። የረመዳን ቀናቶችን ጓጉተን ጠብቀን ገባ ብለን ተናግረን ሳንጨርስ የዒድ ዕለት ላይ ራሳችንን ያገኘንባቸው ብዙ ረመዳኖች ከዚህ በፊት አልፈዋል። ይህን አስተውለናል። ከዚህ በፊት ብዙ ረመዳኖች ናቸው እንደዚህ ያለፉት አይደለም? Experience አድርገነዋል። ረመዳን ሲመጣ ይልኳል። ረመዳን ሲመጣ በህይወቴ ውስጥ አንድ የተቀየረ ትልቅ ታሪክ መኖር አለበት። እኔ እንደዚህ ያደረግኩት፣ እኔ ህይወቴ የተቀየረው በዚህኛው ረመዳን ነው ብለን የምናወራው ነገር ይዘን መውጣት አለብን። እያንዳንዱ ረመዳን በህይወታችን ላይ በሁለንተናዊ ዘርፍ ማለት ነው። ያው በሁሉም ዘርፍ አንዴ ቅይር ማለት አይቻልም። ነገር ግን በዚህ ረመዳን እኮ ነው እንደዚህ አይነቱ ታሪኬ የተቀየረው፣ እንደዚህ አይነቱ የህይወት ዘርፌ የተቀየረው ብለን የምናወራው ረመዳን መሆን አለበት። ረመዳን ሲያልፍ ማለት በእኛ ህይወት ውስጥ ጥሎ የሚያልፈው አሻራ መኖር አለበት። ለዛ ነው ረመዳን የመጣው። አንድ ወር ሙሉ በጣም በብዙ ዝግጅት አላህ ስብሓነሁ ወተዓላ ይሄንን ወር እንድንጠቀም አድርጎ ረሱሉ ዓለይሂ ሰላቱ ወሰላም ተጠቅመው እንዴት መጠቀም እንዳለብን አሳይተውናል። ረመዳን አጅር መሰብሰቢያ ብቻ አይደለም። እኛን initiate ለማድረግ በጣም ብዙ facilitate የተደረጉ ነገሮች አሉ አይደል? ለይለተል ቀድር በዛ ውስጥ መኖሯ ይሄ አጅር ከመሰብሰብ ጋር ብቻ የሚገናኝ አይደለም። ይዘን እንድንወጣው የሚፈለገው ስንቅ አለ። ቀሪውን 11 ወራት ከአላህ ጋር፣ ከቁርአን ጋር፣ ከሌሎች ሰዎች ጋር በኢኮኖሚያዊ ህይወቴ፣ በቢዝነስ ህይወቴ፣ በይሄ በ focus ከሌላው ይሄ ከሩጫው disturb ከሚያደርገው ዓለም በመለየት ለማህበረሰብ በማበርከት ይዘነው የምንወጣው ውጤት በተለይ ደግሞ personality behavior ኣችን ሆኖ እንድንወጣው የሚፈለግ የሆነ ነገር አለ። ሁለት አይነት ነገር አለ። ማምጣት የምንፈልገው ማንነት በአጠቃላይ አላህ እኛ እንድንሆን፣ በዱንያ ላይ እንድንሆን፣ በተለይ እንደ ሙስሊም እንድንሆን የሚፈልገን በጣም ብዙ ዘርፍ ያለው ማንነት አለ። እሱን ማንነት እንድንሆን በተለይ እኛ select አድርገን በአቅማችን ልክ ተለማምደን ልማድ አድርገን ማንነታችን እንዲሆን የምንፈልጋቸውን ነጥቦች ተለማምደን እነዛን ነገሮች እውን ማድረግ፣ የምር በትክክል ተግባራዊ ማድረግና የኛ የህይወት ማንነታችን እስኪሆኑ ድረስ የምናረጋግጥበት ጊዜ መሆን አለበት። ስለዚህ ልምምዱ የሚጀመረው መቼ ነው? አሁን። እሺ፣ በዚህ በኩል ደግሞ ረመዳን ከወጣ በኋላ የተነከርንባቸው በጣም ብዙ ጸያፍ ተግባራት፣ መጥፎ ልማዶች ወይም በአጠቃላይ ድክመቶች ብለን የምንይዛቸው ባህሪያት ደግሞ አሉ። እነዚህን ደግሞ ለመተው ጊዜ ይፈልጋል። Already ተላብሰናቸው ልማድ ሆነውብን ማንነታችን ሆነው የቆዩ ነገሮች ለመተውም እንደዛው ሂደት ይፈልጋል። ስለዚህ ረመዳን እነዚህን ነገሮች ለመተው እየተለማመድን ጊዜውን ከምናሳልፈው ከአሁኑ ልምምዱን እንጀምረው። የሰለፎቻችን ታሪክ ይህንኑ ነው የሚያሳየው። የነቢዩ ዓለይሂ ሰላቱ ወሰላም ታሪክ እንደዚሁ ነው የሚያሳየው። ሻዕባንን፣ ረጀብን የሚያደርጉት ዝግጅት ተጠቅሶልናል አይደል? So ከረመዳን ከመግባቱ በፊት መሆን የምንፈልገውን ማንነት በመሆን፣ ለመሆን በመሞከር፣ organized በሆነ መልኩ በመሞከርና በመለማመድ ረመዳን እስኪደርስ ድረስ ራሳችንን እናዘጋጃለን። በዚህ በኩል ደግሞ ያሉብንን ድክመቶችና ክፍተቶች ለመተው በመለማመድ ረመዳን ሲመጣ already የተለማመድናቸው የቆየናቸው ነገሮችን አረጋግጠን ማንነታችን ሆነው ረመዳን ሲወጣ የኛ ሽልማት ይሆናሉ። ይህንን አላህ ولتكبروا الله على ما هداكم ይለዋል። ሂዳያ ከሆነ ጥረት በኋላ የሚሰጥ ነገር ነው፣ የሚያልቅ ነገር አይደለም። ግን ለአንድ ነገር ጥረንለት፣ በተለይ ይሄ ሁዳ በሚባለው ወደ አላህ በምናደርገው ጉዞ፣ ለአላህ ለመሆን በምንጥረው ጉዞ ውስጥ የሚሰጠን ሽልማት ሁዳ ነውና ስንወጣ ይህንን አላህ على ما هداكم ብሎ ሁዳ የሰጣቸው ሰዎች፣ ረመዳንን ከተጠቀሙበት ሰዎች ከሆነ ረመዳን ካለፈ በኋላ የሚኖረው ቀጣዩ ህይወታችን ኢንሻአላህ የተስተካከለ ይሆናል።